ከሰሞኑ አርቲስት አስቴር አወቀን ያበሳጨና ያስከፋ ጉዳይ ተፈጥሯል። ሰላም ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ፕሮግራማችንን like፣ share፣ subscribe በማድረግ እንድትጀምሩ በአክብሮት እንጋብዛለን። ከሰሞኑ አርቲስት አስቴር አወቀን ያበሳጨ ጉዳይ ተፈጥሮ ነበር። ይህ ምንድን ነው የሚለውን እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ የምታዩት ይሆናል። በቅድሚያ ግን አርቲስቷን ካነሳናት አይቀር ስለሷ አንድ ነገር እንበላችሁ። አርቲስት አስቴር አወቀ በኢትዮጵያው የሙዚቃ ታሪክ ቅድሚያ ሲነሳ አብሯ ስሟ የሚነሳ ምርጥ ድምፃዊት ስትሆን በተለይ ደግሞ የሶል ሙዚቃ ችሎታዋ የሶል ንግስት አስብሏታል። መቼም ባስቱካ ዘፈን ትዝታ የሌለበት የኢትዮጵያ ጉብል የለም። የፍቅር ዘፈኖቿ አይደለም ያፈቀረን ቀርቶ ያላፈቀረን እንኳ ምነው ቶሎ ፍቅር ይዞኝ ለፍቅረኛዬ በጋበዝኩ ያሰኛል። የግጥም ብስለትና ጥንካሬው የልብን ያደርሳል። እንዳውም አንዳንዶች የእሷን ዘፈን ሳይሰሙም አያድሩም። ትዝታን ያለሷ ማሰብ ከባድ ነው። የእሷ ዘፈን የሚገልጸው ጉብል በተለይ ደግሞ ለሴቶች ወዳጆቻቸውን ለመግለጽ የተመቸ ነው። ታዲያ ስሜትን ለመግለጽ የእሷን ዘፈን መጋበዝ ብቻ በቂ ነው። እንኳን የፍቅር ዘፈኗ ቀርቶ የመለያየት ዘፈኗ እንኳ ያልተለያዩትን ፍቅረኛ ብለየው እንዲህ ነው እንደሚሰማኝ እስክትሉ ድረስ ከውስጡ እንዲሰማው ያደርጋል። በዚህ የሙዚቃ ዓለም በወጣትነታቸው ብቅ ብለው ነጠላ ዜማቸው እውቅናን ሲያገኝና በድምጻቸው ሲያስገርሙ ቆይተው ወዲያው ጥፍት ብለው የሚቀሩ አሊያም ድምፅ አያያዙ ጠፍቶባቸው የድምጻቸው ቃናም ጠፍቶ ወዲያውኑ ከኢንዱስትሪው የሚጠፉ ብዙዎች ናቸው። ታዲያ አስቱካ ይህን ታሪክ ያደረገች እስከዚህ እድሜዋ ድረስ ሙዚቃን ከነወዙ ይዛ ራሷን ድምጿን ጠብቃ የቆየች ብርቱ እንስት ናት። አስቱካን ስናነሳ ታዲያ ብዙ ዘመናትን በአንድ የያዘች ሆና የተለያዩ ግጥም ደራሲያንን አካታ የያዘች ናት። ያን ዘመን እስከዚህ ዘመን ጠቅልላ ይዘዋለች። አሁን ያለ ወጣት እንኳ የእሷን ሙዚቃ ያለፈውን ዘመን እንዳሁን ፍንትው አድርጎ እስኪያይ ድረስ በፍቅር ያደምጠዋል። ለስራዋ ያላት ክብር ላቅ ያለ ነው። ሁሌም ድንገት የምትለቃቸው አልበሞች ህዝቡ ታስደምማለች። አንድ ነጠላ ዜማ እንኳ ትልቅ ነገር በሚታይበት በዚህ ጊዜ እሷ ግን በአልበም ደረጃ ስራዎችን ይዛ ብቅ ትላለች። ከእግር እስከ ራሱ ጸጋ ውበት ይታደላል ወይ አካሌዋ፣ ጥበብ ጨምሮበት አካሌዋ በተሰጠው ላይም አካሌ፣ ቁንጅናው አስክሮኝ አካሌዋ፣ ጸባዩ አሰከነኝ አካሌ፣ ይህስ ከሰማይ ነው አካሌዋ ወርዶ ነው መሰለኝ። በእንደነዚህ አይነትና ይህን የመሳሰሉ ግጥሞቿ ትዝታ የሌለውና ፍቅሩን ያልገለጸ ሰው ይኖራል ብዬ አላስብም። ታዲያ ይቺ አርቲስት ያበሳጫትና ያስከፋት ጉዳይ ምን ይሆን? ሰሞኑን በማህበራዊ ሚዲያዎች ሲዘዋወር ያገኘነውን ነገር ወደ እናንተ እናምጣ። በቅርቡ በአንድ ፕሮግራም ላይ ተጋብዛ የሙዚቃ ስራዎቿን በማቅረብ ላይ ሳለች የህዝቡ ሁኔታና የጠበቃት ነገር በጣም አበሳጭቷት ነበር። አሁን አሁን ላይ የሙዚቃ ድግሶች ወይም ኮንሰርቶች ሲዘጋጁ በተለይ ደግሞ ለሙዚቀኛው የተስማማ comfort zone ኑን የጠበቀ ካልሆነ አርቲስቱ እንደፈለገ ያሰበውን ሙዚቃ ለማቅረብ ይቸገራል። ይህ ታዲያ አርቲስቷ ላይ የደረሰ ይመስላል። ከአንድ የሙዚቃ ኮንሰርት በኋላ የተናገረችውም ይህንን ነው። አወይ ዳይስፖራ! ድሮ ሀገር ቤት ያለ ሰው አንዲት ዘመድ ውጪ ሀገር ካለች በቃ መላ ቤተሰቡም እንደ ዘመናዊ እንደ ስልጡን ይቆጠር ነበር። እንኳን ዋናው ዳይስፖራ ይቅርና የሚያውቁት ሁላ በስሙ ብዙ ያወቁ ተደርጎ ይታዩ ነበር። የዘንድሮ ዳይስፖራ በስንት ቴሌቪዥንና በራዲዮ ጣቢያ አንዴ ቁጭ በይ ድምፅሽን እንስማው፣ አናግሪን ብለው የሚለምኗት የኢትዮጵያ የሙዚቃ ንግስቷ አስቴር አወቀ በዳያስፖራው ድርጊት ፍጹም ግራ ተጋብታ ለዘመናት የምትውረገረግበትን መድረክ ገታ አድርጋ ማይክራፎኗን ዝቅ አድርጋ ምነው ምን ነካችሁ ስትል ድንጋጤዋን ሳትደብቅ ተናግራለች። ለመሆኑ ፕሮግራሙ ላይ ልትታደሙ ነው ወይስ ፎቶ ልታነሱ ነው የመጣችሁት? ስትል በአደባባይ ጠይቃለች ዳያስፖራውን። እጅግ የሚያሳፍር ነው። የሙዚቃ ኮንሰርት ለመታደም ሄዶ እንደ ፎቶ አንሺ ከመጀመሪያው እስከ መጨረሻው ፎቶና ቪዲዮ ላይ ማንቀጭቀጭ ምን ይሉታል? አንዳንድ ጊዜ መች፣ ምን፣ ለምን ያህል ጊዜ የሚሉ ነገሮችን አስቦ አለመንቀሳቀስ ግን አሳፋሪ ነው። ከሁሉ በላይ ብዙ ብሮችን ከፍለው VIP ገብተው ከፊት ተደርድረው ፎቶ ማንሳትና የራስን ጊዜ ማባከን ብቻም ሳይሆን የፕሮግራሙን ተዋናያንም መረበሽ ነው። ታዲያ አርቲስቷን ያበሳጫት የሙዚቃ ስራዎቿን እያቀረበች ሳለ አብዛኛው ሰው ስልኩን በመጠቀም ፎቶና ቪዲዮ ላይ ትኩረት ብቻ አድርጎ የሄደበትን ዓላማ ረስቶ ከመዝናናት ይልቅ የቪዲዮና የፎቶ ጋጋታው ረብሿታል። Comfort ን አልሰጣትም። እንደፈለገች ስትውረገረግበት የነበረችውን መድረክ እንደ ጦር እንድትፈራው አድርጓታል። ሰው ታዲያ ስልኩን ከፍቶ በዚህ ልክ ሲቀርጽ የነበረው እውነት ትርኢቱን ለመቅረጽ ነው ወይስ አንዳንድ ነገሮችን ሰብስቦ በተለያዩ social media ላይ ለማጋራት በመቸኮሉ ነው? ቀድመን የሄድነው እኛ ልንዝናና ነው። መጀመሪያ እራሳችን ሳንዝናና ለሌሎች የተዝናናንበትን ቦታ ለመንገር መቸኮላችን በጣም ያሳፍራል። የሄድንበትን ቦታ እኛን የሚመጥነን ነው ብለን ካሰብን መጀመሪያ መዝናናት ያለብን እኛ እንጂ ስልካችን አይደለም። ይህም ታዲያ የአርቲስቷን ሙሉ ትኩረት ወስዶት የወጣችበትን መድረክ በስርዓት እንኳ ሙዚቃዋን ሳታቀርብ በድንጋጤ ምን እየሆንን ነው ስትል መናገር እስኪያቅታት ድረስ ስሜቷንም መደበቅ እስከሚከብዳት ድረስ በፊት ለፊት ተናግራለች። ይህ የአርቲስቷ ተግባር ታዲያ አንዳንዶችን ልክ ናት ብሎ ሲያስሞግሳት፣ አንዳንዶቹ ደግሞ እስከገቡ ድረስ የፈለጉትን የማድረግ መብታቸው ነው ሲሉም ይናገሯታል። እናንተ ምን ትላላችሁ? የሙዚቃ ስራ ልትታደሙ ሄዳችሁ ካሜራማን መሆን ይሻላችኋል ወይስ የሄዳችሁበትን ዓላማ ሙዚቃውን በደንብ relax አድርጎ መመለስ? ለአርቲስቷ comfort የነሳት ይህ ተግባር ነበረ። በጣምም ቁጣዋን ገልጻ ከዚህ በኋላ በእንደዚህ አይነት ኮንሰርቶች ላይ የማቅረብ እድል ብዙም አይኖረኝም የሚል ስጋትም እንዳላት ገልጻለች። እናንተስ ውድ ቤተሰቦቻችን በዚህ ላይ ምን ሀሳብ አላችሁ? እኛ ይሄንን ብለናል። እንደ ሁልጊዜው like፣ share፣ subscribe እያደረጋችሁ ቪዲዮውን እንደምትጨርሱት እርግጠኞች ነን። ሰላም ቆዩን።